እንዲህ አይነት ነገር ነው ያለው። አሁን አቶ ገነነው፣ የኔ ጥያቄ ከዚህ ጋር ይመጋገብና በድጋሚ ላንሳል። እንግዲህ ቅድም እኔም ናሁሰናይም እንዳልነው አቶ ለማ
አልበለጸጉም።
አልበለጸጉም፣ ህወሓት አልተደመረም ወዘተ የሚል seasonal ጉዳዮች ራሳችንን busy እንዲያደርጉት ሆኗል። ይሄ ደግሞ አንዱ የፖለቲካ communication ይመስለኛል እና መደበኛና ትክክለኛውን ነገር ረስተህ strategic በሆነ ጉዳይ ላይ እንዳታተኩር የሚያደርግ አንድ የፖለቲካ communication ነው። ዋነኛ ጉዳዮቻችን እየተሸጡ እያለ ሰዎች የምንጠይቅበት መንገድ የለም፣ የተደራጀን መንገድ የለንም ወዘተ። አሁን እንዳልከው ምርጫ ሲመጣ ስለሸጥክብን ከዚህ በኋላ አንመርጥህም ነው። የምንመርጠው መንግስት ምንድን ነው? በምን ኢኮኖሚ ነው የሚመራን? ከየት አምጥቶ ነው የሚያስተዳድረን? የሚጽፉ አሉ አልክ፣ የሚተቹ of course አሉ። አሁንም ብዙ ኢኮኖሚስቶች እየጻፉ ነው። እነዛ ግን እየተደመጡ አይደለም። UNDP፣ Carter Center ወዘተ ደሞዝ የሚከፍላቸው ቤተ መንግስት ውስጥ ያሉ ከሪካርዶ ሃውስማን ጀምሮ እነ Mrs X እና እነ Mister X ድረስ ያሉ ሰዎች ናቸው የኢኮኖሚ አማካሪዎች። እነሱ ያመጡት proposal ነው ተቀባይነት እያገኘ ያለው። እና የት ጋ ነው እኛ ዜጎች የሚመርጡት መንግስት፣ ቀጣዩ መንግስት ገቢውን ከዋሽንግተንና ከብራስልስ ሊጠብቅ ነው?
እኔ እኮ እነዚህ ችግሮች ናቸው የሚለው ነገር አለ። ልናደርገው የምንችለው ምንድን ነው? Recourse ኣችን ምን available instrument አለን? ምን space አለን? ይሄ ነገር ምርር ካደረገን አንድ space ነው ያለን፣ እሱም mobilize ማድረግ ነው። ህገ መንግስታችን የሚፈቅደው ምርጫ አለ። ከዛ ውጪ ምን ቆይ ለምሳሌ ቆይ ሌላም እኮ ነገር አለ። ለምሳሌ the last 3 years የነበሩት ገጠር ውስጥ የተደረጉ የወጣቶች አመፅ ለምሳሌ privatization of land ነው ተባለ። አይደለም እንዴ?
እንደ solution propose የሚያደርጉት።
አይደለም እንዴ? እሱ በዛ ምክንያት ነው ወጣቱ አይደለም land alienation፣ ተፈናቃይ ለእንትን property ተሰጠ ይሄ አይደለም እንዴ የተባለው?
አዎ።
Cost አላደረገውም እንዴ government ኡ ነው? አመፅ አልተነሳበትም እንዴ?
አዎ።
አንድ አመፅ የሚነሳበት ሁኔታ ሊፈጠር ይችላል። እኔ እሱን recommend አላደርግም። እኔ የምለው በተደራጀ መልክ እነዚህ ነገሮች wrong ናቸው፣ renegotiate ይደረጋሉ። ቢከፈለውን whatever cost ኡ ተከፍሎ እንጂ renationalize እናደርጋለን። ይደረጋል እኮ፣ renationalize ይደረጋል እኮ።
የቅቡልነት ቀውስ የገጠመው መንግስት አይደለም።
ቆይ ቆይ እኮ አሁን ወደ ሌላ subject ነው ያለው። Available option ኑንና venue ን ነው ማሳይህ። ሌላ እኮ ምንድን ነው ትጽፋለህ፣ criticize ታደርጋለህ፣ ህዝብን mobilize ታደርግና ይሄ መንግስት እዚህ ውስጥ እየከተተ ነው፣ ይሄ executive ከ mandate ኡ ወጥቶ ይሄው ሌላ ይሄው እንደዚህ እያደረገ አደገኛ ቦታ ላይ እየጣለን ነው፣ አደገኛ የሆነ economic situation ውስጥ በሌለን resources ብለን mobilize ማድረግ ነው የምንችለው።
አገር እየሸጠ ነው።
ከዛ ውጭ እኮ limited option ነው ያለን። በ influence ማድረግ፣ በ critical ትጽፋለህ፣ policy maker ኦች እንዲገባቸው፣ የፓርላማ ተወካዮች እንዲገባቸው አደገኛነቱን ድምፅህን ታሰማለህ። ከዛ mobilize ታደርጋለህ። የሚቀጥለው ምርጫ ላይ ነው ይሄ ነገር አንቀበልም ብለህ ህዝብን mobilize ታደርጋለህ።
በዚህኛው ጉዳይ ላይ የመጨረሻ ጥያቄ እናድርገው። ናሁሰናይ፣ የፖለቲካ ሳይንስ የሚያውቀው concept ይመስለኛል የ legitimacy crisis፣ የፖለቲካ ቅቡልነት ማጣት የገጠመው መንግስት ነው በአንድ በኩል የተነሳ ያለው።
ቅቡልነት ቀውስ።
ከ60% በላይ የሚሆነውን የሀገሪቱን አካባቢ በአስቸኳይ ጊዜ አዋጅ ውስጥ፣ ህገወጥ በሆነ የአስቸኳይ ጊዜ አዋጅ ወይም ወታደራዊ በሆነ አስተዳደር ውስጥ ያስገባ መንግስት ነው። በአመት ከ2500 በላይ ሰዎች የሚሞቱበትን ስርዓት የሚያስተዳድር መንግስት ነው። ከክልሎች ጋር መፋጠጥ ውስጥ የገባ መንግስት ነው። በግለሰብም በቡድንም ደረጃ የቅቡልነት ቀውስ ውስጥ ገብቷል ይሄ መንግስት። ስለዚህ መሸጥ ይችላል አይችልም የሚለውን ነገር question የምናደርገው እዚህ ጋር ስንደርስ ነው፣ ጥያቄ ልናነሳበት የምንችለው። ያኔ ምንድን ነው ዜጎች አማራጭ ሊኖራቸው የሚችለው?
እንደ solution መጀመሪያ aware መሆን ነው ስለ problem ኡ ይመስለኛል። አሁን በተሻለ መጠን ማድረግ እየሞከርን ያለ ነው። በጥቃቅን አጀንዳ እየጠመዱ ትላልቅ ነገሮች እየተሸጡ ነው። ነገ ከነገ ወዲያ ሀገሪቷ የማትወጣበት የኢኮኖሚ crisis፣ የፖለቲካ ቀውስ የሚከተል ነገር እየተደረገ ነው። ረጋ ብለን የእርስ በርስ ብሽሽቁን ወደ ጎን ትተን what's going on እንየው። መጀመሪያ ነገር ስለ ሁኔታው aware መሆን ነው፣ ግንዛቤ መያዝ ነው። ምን እየተደረገ እንዳለ in actual terms ከብሽሽቅ ወጥተን በየቀኑ ሰዎቹ ከሚወረውሩልን አጀንዳ፣ በ fake ም በ real news ም ከሚለቁት ነገር ተቆጥበን scientifically በተለይ ይህን የመረዳት አቅም ያለው የተማረው ክፍል what's going on ብሎ ሌሎች ሀገሮች ላይ ምን ሆነ ብሎ compare እያደረገ ማለት ነው። ምንድን ነው እየተደረገ ያለው? የማን interest ነው እየተሳካ ያለው? ኢኮኖሚ ምን እየሆነ ነው? ምንስ ይሆናል ብሎ ቁጭ ብሎ ማለት ነው መደንገጥ። ለምሳሌ አሁን ይሄ ባለፈው ጊዜ የወጣው የ scenario የሚለው ነገር እኮ ድንኳን የሚያስተክል እኮ ነው።
የስካይላይት ሆቴል የተካሄደው
አራት ቢሆኖች ኢትዮጵያ በ2000 ያኔ እንግዲህ በጠቅላይ ሚኒስትር አብይ እሳቤ 10 ዓመታቸው የሚጨርሱበት ነው ከ term ኡ ማለት ነው።
23
So ያኔ የሚያስረክቡን ሀገር አንድ አራተኛ ነው ሀገር የማስረከብ ተስፋቸው ማለት proper አገር ማለት ነው እንጂ ሰባራ ወንበር አጼ በንጉስ even inner circle ማለት ነው።
የሚያስረክቡን ሀገር ማለት እሳቸው ያሰባሰቧቸው ኃይሎች ያሉት ነው።
Scientifically ምን አይነት capability ያላቸው የምትሰራ አላውቅም። ይሄ እንኳን እኮ ድንኳን የሚያስተክል ነው። ከ10 ዓመት የተቀመጠው ዓመት ላይ ኢትዮጵያ ይሄን የምትሆነው የሚል ነገር። So አሁን በተለይ ነገሮች የመረዳትና critical የማየት አቅም ያለው ሁኔታውን ይወቅ ለራሱ፣ ከተራ ነገር ወጥተን ማለት ነው፣ including እኛ ራሳችን ማለት ነው፣ serious ነገር ላይ አገር ምን እየሆነ ነው በፖለቲካ ይሄ ነገር እኔውና ከዛ የመፍትሄ አቅጣጫ short term የአጭር ጊዜ፣ የመካከለኛ ጊዜ፣ የረጅም ጊዜ ብለን እንሄዳለን። ግን ማወቅ ያለበት መታወቅ ያለበት የኢትዮጵያ ገበሬ ለፍቶ establish ያደረጋቸው ሀብቶች ናቸው። የኢትዮጵያ ሰራተኛ የፈጠረው ሀብት ነው። የኢትዮጵያ civil servant በታክስ ከዛች ትንሽ ደሞዙ ብዙ ታክስ የተቆረጠ establish ያደረጋቸው ለሀገር ልማት፣ ለመሰረተ ልማት መስፋፋት፣ ለግብርና ማደግ፣ ለ manufacturing source ይሆናሉ የተባሉ የሀገራዊ የፋይናንስ ምንጮች፣ ከፋይናንስ አልፎም የሀገር ሉዓላዊነት ምንጮች ከፍሎ እንዳያዘፍንህ የውጭ ኃይል የሚያደርጉ ተቋማት አእምሯችን በቀውስ በተሳከረበት ሰዓት ለሽያጭ እየቀረቡ እንደሆነ ተረድተን፣ ቀውሱንም ከሌሎች ተምረን ከኢራቅ፣
ቺሊ፣
ከቺሊ፣ ከነ ብራዚል፣ አርጀንቲና including 97 ኢንዶኔዥያ፣ ማሌዥያ፣ South Korea ከገጠሙ problem ኦች ምንጫቸው understand አድርገን ለ solution ነው መገባበዝ ያለብን። ማለት ከበጣም trivial ነገር ከ daily አጀንዳ ወጥቶ serious ነገር ላይ engage ማድረግ ያለብን ይመስለኛል።
መልካም። በዚሁ ወደ ውጭ ጉዳዩን እንደርደር። አቶ ገነነ፣ የውጭ ጣልቃ ገብነት አለበት። ይሄ የሽያጩም የኢንተርፕራይዞች ሽያጭም ሆነ ሌላ በውስጥ የፖለቲካ አስተዳደራዊ ጉዳዮች ላይ ወዘተ የውጭዎች ጣልቃ ገብነት አለ። ይሄ ደግሞ ግዝፍ ነስቶ የሚታይ ነው የሚሉ ሰዎች አሉ።
በመርህ ደረጃ በፊትም ቢሆን ልማት አጋሮች የሚባሉት ሀገሮች push የሚያደርጉት የሚገፉት ነገር ነበር። Privatization of land፣ deregulation of financial sector፣ more በ private sector ኡ ሲሉት ነበር የነበረ pressure ነው።
ያም pressure መቋቋም የተቻለበትና የአሁኑን አነጻጽሮ
የኢትዮጵያ መንግስት የፖሊሲ ሉዓላዊነት አሳይቷል።
ከአሁን በፊት ነው።
አዎ፣ እኔ በቀየስኩት ፖሊሲ ነው የሚሄደው እንጂ ይህን ጫና
አልቀበልም።
አልቀበልም ብሎ ቆይቷል። አሁን crisis ውስጥ ገባን። ስንገባ ምንድን ነው የተባለው? ይሄ የልማታዊ መስመር state ሙሉ ለሙሉ ያለው problem ታይቶበታል። ኢኮኖሚያችን stagnant ሆኖ እንደው ወደ crisis ሊያመራ ይችላል። Therefore some kind of semi የሆነ neoliberal ነገር inject ብናደርግ ከ private sector ኡም significant የሆነ role ሰጥተን የውጭንም የውስጡንም ልንዘልቀው ልንወጣው እንችላለን የሚል ነገር ነው የቀረበው። ትንሽ ለየት ይላል በእርግጥ በፊት የኢህአዴግ ከተለው የነበረው፣ ግን የኢህአዴግም ደግሞ state ኡ 60% of economy control የሚያደርግበት ላይ የከፍተኛ የሙስና ጫና ታይቷል። Waste እና mismanagement ነበረ። Therefore ወደዚህኛው shift ማድረግ አለን የሚሉ ኃይል ይመስለኛል። አሁን PPP የሚባለው ፓርቲ እኔ I don't think I think ይሄ ትልቅ ወደ radical የሆነ solution ይመስለኛል በግሌ። ይሄ ነገር በደንብ መታሰብ አለበት። Serious አሁን ቅድም ያነሳችሁት ነገር ምሳሌ እኔ personally Ethiopian Airlines ሲሸጥ ብዬ የምሟገት ሰው አይደለሁም። እንዳውም በደንብ ተደራጅቶ ከቀረበ more I tend to oppose it። ግን oppose ሲደረግ ዝም ብሎ አይደለም። አንደኛ ነገር oppose የማድረግ space ኡን መፍጠር አለበት ዜጋ። የለም በቃ ምርጫ የለም።
በህዝብም የሚወያይበት mechanism የለም።
አዎ መፈጠርም አለበት።
እሺ፣
ይሄ strongly feel ካደረግን ከዚህ ወይ መንግስትማ እኮ ይሄን ፖሊሲ ያመጣው እኔ ህዝብ መርጦኛል፣ mandate አለኝ፣ ህዝቤ ያለኝ የኢትዮጵያን ኢኮኖሚ ማስተካከል ነው፣ እኔ ደግሞ የሚመስለኝ የማስተካከልበት በዚህ መንገድ ነው ነው የሚለው።
ይህንን እኮ ኃላፊነት መውሰድ ያለበት መንግስት ነው።
እኛ ደግሞ ወይም ሌሎቻችን ደግሞ የለም ይሄ ማስተካከል አይደለም ወደ ባሰ ችግር ውስጥ ይከተናል ስንል በዚህ ዙሪያ ህዝብ politically ማሰባሰብ አለብን ሰዎችን፣ በሌላ ምንም መንገድ የለውም።
መልካም።
እና cost ማድረግ ፓርቲውን በዚህ መንገድ እንዳይመረጥ ማድረግ ነው ያለህ አማራጭ።
አንዱ መንገድ እንግዲህ በኢኮኖሚው ላይ ነው የሚኖረው የውጭ ጣልቃ ገብነት አለ ወይም እየተባለ የሚነገረው። Political የሆነ የውጭ ጣልቃ ገብነት ይታያል ነው ሰናይ
ለይቼ አላየውም። ይሄ
ከ pressure ኡ
ኢኮኖሚው ላይ?
Neoliberal intervention ኑ concomitant ማለት simultaneously የሚመጣ ነገር ነው። የ political economy intervention ነው። So it's quite clear፣ በጣም ግልጽ ነው። ዞሮ ዞሮ ሀሳብ ነው invade የሚያደርግህ። ሀሳቡ የማን ነው ነው። Neoliberal ስንል የሆነ ሰይጣን አውሬ ምናምን አይደለም። It's an idea የሆነ የከፍተኛ ባለጸጎች እና ኮርፖሬሽኖች interest ጥቅም የሚያስከብር እንደ የተረጋገጠ ለዛም በእነሱ የተፈጠረ ነው። አፈጣጠሩ briefly ብናየው ማለት ነው። Post Second World War የ social democracy order ነበር። Then 70s ላይ ካፒታል ወይ ካፒታል እንደፈለገው ዓለም ላይ መንቀሳቀስ አልቻለም። Because labor strong ነው፣ ካፒታልም strong ነው። Negotiate አድርገው ሄዱ ነበር። Labor ን መተህ ካፒታል እንደፈለገው ማሰራጨት ነው። Which means labor ለመምታት sovereignty ትመታለህ፣ national interest የሌሎችን ትመታለህ፣ የተደራጀ ትግል እንዳይኖር ታደርጋለህ። ሌላው ላይ labor ነው፣ እኛ ጋር ብሔር ብሔረሰብ ነው አደረጃጀት ማለት ነው። So ፖለቲካውም ኢኮኖሚውም political economy intervention ስለሆነ ግልጽ ጣልቃ ገብነት አለ። የ neoliberal thought ፈጻሚ ተቋማት አሉ። IMF በለው፣ World Bank በለው፣ American state or the West እንደ ምዕራብ ዓለሙ ማለት ነው። በገፍ እየመጣ ነው። ድጋፍ የሚሰጠው አሜሪካ ኤምባሲ ነው። ሌላው ይቀር በእንትን በፌስቡክ እየተሟገተ ነው የሚለው ኤምባሲው ማለት ነው። አንድ regime ደግፎ፣ አንድ ፓርቲ ደግፎ፣ አንድ ግለሰብ ደግፎ ማለት ነው። IMF ቤቱ ነው፣ የእኛም ቤታችን ሆኗል። Cooperation ነው።
የ World Bank ና IMF ሰዎች ናቸው የኢኮኖሚ አማካሪዎቹም
UNDP UNDP ነው። የ bureaucratic አስፈጻሚዎች በየ critical office ኦች ከ economic እስከ political ና security machinery ው ምርጫ ቦርድ የለ ሰብአዊ መብት whatever inject የተደረገው ማለት ነው።
እስከ ምርጫ ቦርድ ድረስ።
ስለዚህ ተነጥሎ የሚመጣ island ደሴት የሆነ intervention አልሆነ የ political intervention
ጥሩ፣ UN ም ከሶናል። አሁን የኢትዮጵያ መንግስት በተለይ ጠቅላይ ሚኒስትር አብይ አህመድ በቀጣናው የሚያደርጉት ጣልቃ ገብነት ሪጅኑን አካባቢውን እየረበሸው ነው ብሏል። በሶማሊያ፣ በደቡብ ሱዳን በተለየ ሁኔታ የተጠቀሰ ጣልቃ ገብነት አለ ኢትዮጵያ ብሏል። ከኤርትራ ጋር ያለን ግንኙነት አሁንም ቢሆን በኤርትራ በኢትዮጵያ ውስጥ ጉዳይ ጣልቃ ትገባለች እያሉ የሚከሱ ልሂቃን አልፎ አልፎም ቢሆን እንዲደመጡ በተለይ ከትግራይ አካባቢ እንደዛ አለ እና የ UN ክስ በራሱ በዲፕሎማሲ ጣፈንታችን ላይ መጥፎ ነገር አያመጣም? አቶ ገነነ።
ለእኔ ይሄ አስደንጋጭ ዜና ነው። ይሄ ምክንያቱም የአብይ መንግስት የቀጠናዊ integration ሰላም የሚል rhetoric ና የሚል እንትን ነው የሰማሁት። ከቀጠናው መበጥበጥ ምን ጥቅም እንደሚገኝ ሊገባኝ አይችልም። ምን motive፣ ምን incentive፣ ምን motive ይኖረዋል የአብይ መንግስት ሶማሌ ውስጥ ነገር በመተኮስ፣ ሱዳን ውስጥ ነገር በመተኮስ ምን ያገኛል ብዬ አይታየኝም። ይሄ እኔ አንድ misunderstanding አለ ብዬ ነው የማምነው።
በ UN እና በኢትዮጵያ መሀል?
No፣ ቆይ፣ ቅድም እኮ የ UN ሪፖርት ሳይሆን UN
UN accuses ኢትዮጵያ
ቆይ
by fanning instability ነው የሚለው እንትን የ UN news ኡ ማለት
በምስራቅ አፍሪካ በምታደርገው ጣልቃ ገብነት
Fanning
instability in Somalia and በማርገብገብ
instability
በማራገብ ነው።
በማራገብ ኢትዮጵያ የተወሰነ ቅርበት እና ክትትል አለኝ at least በሶማሌ በኩል ያለው በሌላ ጉዳይም ስለምከታተለው ማለት ነው።
ኢትዮጵያ ይሄ ከሆነ major shift ነው።
ምን እየሆነ እንዳለ በተወሰነ ማየት እንችላለን።
እሺ።
Factually ማለት ነው። አሁን የሶማሌ መንግስት፣ የፎርማጆ መንግስት ሞቃዲሾ ላይ ያለው regional autonomy የሚጠይቁ ፌዴራል መንግስት ነው። Federal Government of Somalia ነው የሚባለው። Regional ክልሎቹ autonomy ያላቸው ጁባላንድ፣ ኪስማዩ፣ ፑንትላንድ ብዙዎቹ።
ፑንትላንድ፣
ይሄኛው አሁን የመጣው ፎርማጆ in very similar fashion with our prime minister center ኡን አጠናክሮ region ኦችን branch ማድረግ የሚፈልግ ነው። Serious የሆነ የኳታር ድጋፍም አለው። እዛም serious የሆነ foreign engagement አለ። አሁን ምን ተደረገ? መጀመሪያ ላይ ኪስማዩ ላይ ምርጫ ሊደረግ ሳምንት ሲቀረው የኢትዮጵያ አሚሶም ጦር እዛ ያለው ማለት ነው ከ mandate ወጥቶ፣ በዚህ ነው የተከሰሰው። መጀመሪያ ከ mandate ወጥቶ የኪስማዮ governor ን አስሮ ወስዶ ሞቃዲሾ ለፎርማጆ አስረክበው። Fact ኦች ነው እያስቀመጥኩ ያለሁት። አንድ ይሄ ነው። በዚህ በጣም ብዙ crisis ተፈጠረ። ቀጥሎ በቅርብ አህመድ ማዶቤ የሚባል የጁባላንድ governor፣ ጁባላንዶች በ I think November 11 መግለጫ ወጥተዋል። I have አለኝ አሁን መግለጫው፣ ሁለት page መግለጫ እንደተደረገ ማለት ነው። ጁባላንድም the same ማዶቤ የሚባል ሰውዬ፣ ፎርማጆ የማይፈልገው፣ regional autonomy የሚፈልግ ሰውዬ ፎርማጆ ስለማይፈልገው ፎርማጆ የኢትዮጵያ መንግስት ጠየቀ። የኢትዮጵያ መንግስት Republican Guard በአንቶኖቭ ጭኖ ሊያሳርፍ አለ። የኬንያ ጦርም እዛ አለ። Because ኬንያ interest አላት፣ ኡጋንዳም ሰራዊት አለ።
የኬንያና ኡጋንዳ ሰራዊት ነው ያለው።
ተፋጠው ኤርፖርትን በመኪና ሞልተው እንዳያርፍ አድርገው መለሱት። በዚህ መግለጫ ተሰጠ። የኢትዮጵያ መንግስትም ትንሽ ማስተባበያ ሰጠ በውጭ ጉዳይ በኩል። አሁን እነዚህ critical የሆኑ intervention ኦች የኢትዮጵያ army for the first time በ internal የሶማሊያ ፖለቲካ engage ያደረገበት ጊዜ ነው። ክሶች መጥተዋል። By the way የክሱ አንዱ ምንጭ ይሄ ነው። የ South Sudan ኑ ብዙ መረጃ የለኝም። Essentially እነዚህ ክሶች ተደማምረው ነው እንዴ ምንድን ነው እያደረገ ያለው የኢትዮጵያ መንግስት፣ internal ፖለቲካችን ላይ የገባ ነው የሚለው ነው። Actually እዚህም ኤሚራቶችም አሉበት። ዩናይትድ አረብ ኤሚሬት የሚደግፈው section አለ። Autonomy የሚፈልጉ region ኦች ይደግፋል። ኳታር በፉአድ ያሲን በኩል የሞቃዲሾ መንግስት ይደግፋል። አሁን engagement ኣችን የነበረው የ foreign policy ን የማውቀው ኢትዮጵያን center አድርጎ ከውስጥ ወደ ውጭ የሚመለከት፣ የራሳችን ተጋላጭነት ደፍነን፣ ተጋላጭነታችን ድህነት፣ ድንቁርናና poor የሆነ የዴሞክራሲ culture ነው። ይህን አስተካክለን የልማት ማዕከል ሆነን እንደ anchor state እናስተባብራለን የሚል assumption ነበር። However, right now engagement ኣችን አንድ developmental ሳይሆን political ነው። የ regime ቅየራ አለዛውም በሰው sovereignty፣ በሶማሌ ህዝብ የምርጫ ጉዳይ ላይ intervene እያደረግን ነው ማለት ነው። ምርጫ ነበር ማዶቤም እንትና that is
ልክ ነው። እዚህ ላይ የመደመር መጽሐፍ ላይ የመደመርና የውጭ ጉዳይ ፖሊሲ የሚል chapter አለ። እዛ ላይ ሳነበው እንደዚህ አይነት ነገር የሚጠቁም ነገር ሁለት እንግዲህ የተጻፈውና ድርጊቱ የተለየ ካልሆነ በስተቀር አይመስልም። እኔ እንግዲህ
መጽሐፉም ላይ ቢሆን አቶ ገነነ የውጭ ግንኙነት ስራችን በዋናነት ድህነትን ማዕከል ያደረገ መሆኑ እስከዛሬ አመጣጡ ስህተት ነው ይላል እና ምን ማተኮር ያለብን እንደውም ከውጭም ጭምር ነው ነው።
ቆይ no፣ critique እኮ ልናደርገው እንችላለን። የራሳችን ይሄ አይስማም ልናደርገው። አሁን ግን የጎረቤት አገሮች ላይ በሰላም ማስጠበቅ mission ውስጥ ገብተን local politics interfere ማድረግ የሚለው እዛ ከመደመር መጽሐፍ የውጭ ጉዳይ ፖሊሲ ጋር አልሄደልኝም።
issue ውስጥ ላይ
የሚጻፈውና የሚደረገው ድርጊት gap አለ ካላላችሁኝ በቀር።
በጣም gap አለ በብዙ ነገር ማለት ነው።
እንግዲህ አዎ
አዎ።
እንግዲህ ይሄ ደግሞ ይሄ የውጭ የጣልቃ ገብነቱ
እሱ ነው ለማለት የፈለግኩት። ምንድን ነው፣ ለእኔ surprise ነው። ምን gain ይደረጋል እዚህ ውስጥ የሚለው እንግዲህ ድብልቅልቁ ሊወጣ ነው ነገሩ።
ህግም ይጥሳል። በነገር ላይ የተባበሩ መንግስታትን ቻርተርም ሆነ የኢትዮጵያን ህገ መንግስት ጥሶ ነው በጎረቤት ሀገራት ላይ የሚደረግን ጣልቃ ገብነት official የኢትዮጵያ ህገ መንግስት ይከለክላል።
ቆይ፣ የፎርማጆን መንግስት ላይ የሚፈልገውን ነገር የማስፈጸም ተልእኮ ሊኖረው አይገባም የኢትዮጵያ ሰራዊት። የፎርማጆ መንግስት more or less nominal የሆነ አንድ የሶማሌ መንግስት ተብሎ UN የሚያውቀው ነው። ሌሎቹ ግን በሂደት ላይ ናቸው። በ process ገና የመግባት ያለመግባት እንዴት ነው የሚሆነው federal arrangement ኡ ወይስ እንዴት ነው የሚሆነው ላይ እዚህ ናቸው። የኢትዮጵያ መንግስት እዚህ ውስጥ ሊገባ አይችልም፣
አይገባም ነው አይችልም።
አይገባም።
አዎ።
ፍላጎቱ ምን እንደሆነም ሊገባኝ አልቻለም። እኔ ምን gain እንደሚደረግ፣ ምን strategy goal ከዚህ ሊገኝ እንደሚችል አይገባኝም። Dangerous ነገር ነው ይሄ። ኢትዮጵያን isolate ያደርጋታል። የጥሩ ስሟን በሰላም በማስጠበቅ ረገድ የነበራትን መልካም ስም የሚያጎድፍና ጠቅላይ ሚኒስተሩም የ Nobel Prize ተሸላሚ ሆነው ሳለ እንደዚህ አይነት ነገር ውስጥ ትልቅ ጥያቄ የሚከት ነገር ነው።
በጣም አመሰግናለሁ ሁለታችሁንም። እንግዲህ ከቀዝቃዛው ጦርነት ወዲህ ለመጀመሪያ ጊዜ ነው ኢትዮጵያ በጎረቤት ሀገራት ጣልቃ ገባች እየተባለ ያለው። እኛ ደግሞ በአንጻሩ የሌሎች ሀገራት በእኛ ጉዳይ ጣልቃ እየገቡ ነው እየከሰስን ነው። ለማንኛውም ሁለታችሁንም በጣም አመሰግናለሁ። አቶ ገነነ አሰፋ የፖለቲካና የታሪክ ተመራማሪ፣ የተማሪዎች ንቅናቄ አንድ አካል፣ I think የመጀመሪያ ጊዜ ይመስለኛል ለቴሌቪዥንም።
አዎ፣ ብዙውን ጊዜ ቴሌቪዥን ላይ አታየኝም።
ባለውለታ ሆንኩ ማለት ነው።
አዎ፣ ባለውለታ።
የኔ ባለውለታ ነህ። አቶ ናሁሰናይ በላይ የፖለቲካ ሳይንስ መምህር ነው። በጣም አመሰግናለሁ ሁለታችሁንም።